ልጃችሁ ጠፍቶ ማህበራዊ ሚዲያም ላይ በጣም ቆንጆዬ የሚያሳዝን ልጅ ጠፍቶ አፋልጉኝ ብላችሁ።
እንግዲህ ግንቦት 9 ቀን ነው ከቤት የወጣው። ትምህርት ብሎ ነው የወጣው። የኔ ልጁ ለይኩን ነው የሚባለው፣ ለይኩን ብርሃኑ ይባላል።
ለይኩን ብርሃኑ ስንት አመቱ ነው?
15 አመቱ ነው። ጸበል 49 ማዞሪያ
ወደዚህ መድኃኔዓለም መቄዶንያ አካባቢ።
አዎ፣ ቁጥር 2 ነው የሚኖሩት እና ቁጥር 1 ሲደርሱ ልጆቹ ደርሰናል፣ ሰፈራችን እዚህ ነው እንውረድ ብለው እዚያ አስወረዱኝ። ስወርድ አመለጡኝ።
ልጁ አሁን ሳጣራ 1 አመት እንደሆነው ነው ሱስ ውስጥ እንደገባ።
ሱስ ውስጥ ገብቷል።
ትምህርት ቤት በሻሌ ሁለተኛ ደረጃ ትምህርት ቤት እማራለሁ ብሎ እንደወጣ ነው የቀረው።
ሰላም፣ እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
እንተዋወቅ እስኪ መጀመሪያ ማን እንበል?
እኔ ብርሃኑ መንግስቱ እባላለሁ።
መልካም። እንግዲህ አሁን ዛሬ የተገናኘንበት ዋነኛው ጉዳይ ልጃችሁ ጠፍቶ ማህበራዊ ሚዲያም ላይ በጣም ቆንጆዬ የሚያሳዝን ልጅ ጠፍቶ አፋልጉኝ ብላችሁ ያው እኛም ግዴታችንም ስለሆነ እንዲህ ያለው ልጅ ደግሞ ወጥቶ ባይቀር ብለን አስበን ነው ደውለን የተገናኘ ነው። እና ምንድን ነው የሆነው?
እንግዲህ ግንቦት 9 ቀን ነው ከቤት የወጣው። ትምህርት ብሎ ነው የወጣው። አልተመለሰም። በዚያው እንደወጣ ነው የቀረው። ያኗኗረው ሁኔታ ከኔ ጋር አለ የሚኖረው፣ ከእናቱ ጋር ነው የሚኖረው። እኔና ባለቤቴ ተለያይተን ያለ ነው። እሷም የራሷን ትዳር መስርታለች፣ እኔም የራሴን ትዳር መስርቻለሁ። ከእሷ ጋር ነው የሚኖረው እና በወቅቱ ደውለው እንደነገሩኝ ጠዋት ትምህርት ቤት ብሎ ከጓደኛው ጋር ወጣ እና ሌላ ሰው ስሙን ነግራኝ ነበር ባለቤቴ፣ አልያዝኩትም ለጊዜው። የሆነ ቦታ ላይ አግኝቷቸው ሌላ ትምህርት ቤት ሄደው እንደ ሱስ ነገር ጀምሮ አብሰኝ የእሱ ጓደኛ፣ የኔ ልጅ ጓደኛ፣ የኔ ልጅ ጓደኛ እና እሱን ይዞት እዚያ ቦታ ሄዷል ሌላ ትምህርት ቤት እና እዚያ አካባቢ ሲጠቀሙ አግኝቷቸው ሲጋራ ምናምን በትምህርት ሰዓት ምን ታደርጋላችሁ ትምህርት ቤታችሁ እዚህ መታችሁ ብሎ ከዚያ ቦታ እነሱን ይዞ ስልካችሁን አንጡ፣ የእናታችሁን የአባታችሁን ስልክ አንጡ ብሎ ሲያስገድዳቸው ይናገራሉ መሰለኝ። እና ስልክ ይደወልላታል እናቱ ጋር ማለት ነው። እና እንደዚህ እንደዚህ ያሉ ልጆች ትምህርት ቤት አልገቡም ዛሬ እዚህ ቦታ አገኘኋቸው ብሎ ነገረኛለች። በቃ ይዛቸውና ብለው ይነጋገራሉ። ወደ ቁጥር 2 49 ማዞሪያ፣ ጸበል 49 ማዞሪያ
ጸበል 49፣ ወደዚህ መድኃኔዓለም መቄዶንያ አካባቢ።
አዎ፣ ቁጥር 2 ነው የሚኖሩት እና ቁጥር 1 ሲደርሱ ልጆቹ ደርሰናል፣ ሰፈራችን እዚህ ነው እንውረድ ብለው እዚያ አስወረዱኝ። ስወርድ አመለጡኝ አለኝ ነው ያለችው። እንግዲህ እናታቸው አዎ ደዋዩ እዚያ ድረስ እጃቸው መጥቼ ደርሰናል፣ ሰፈራችን ይሄ ነው አሉኝ።
ደዋዩ።
ቁጥር 1 ላይ ወረድን፣ ስንወርድ አመለጡኝ። ይህን መልእክት ነገረኝ። ስለዚህ ያው ወደ ሱስ ስለሄዱ ትምህርት ቤት ስላልገቡ ይሄ ነገር አሳፍሯቸው በዚያው እንደወጡ ቀሩ ነው እንግዲህ ትክክለኛው የሰማሁት ይሄ ነው።
የተሰማው ነገር ይሄ ነው። ሰውየው የሚገርም ነው። የሚገርም ኃላፊነት የሚሰማው ሰው ነው የደወለው ሰው። ስሙ ማን ነው?
የኔ ልጁ ለይኩን ነው የሚባለው፣ ለይኩን ብርሃኑ ይባላል።
ለይኩን ብርሃኑ ስንት አመቱ ነው?
15 አመቱ ነው። 15 አመቱ መስከረም 14 አለፈ። ያው እንግዲህ በ15 ነው የሚያዘው።
ከእናቱ ጋር ያላችሁ እሱ ብቻ ነው?
ሌላ ታላቅ እህቱ አለች።
እዛው አንድ ላይ ያለች።
እዚህ በሻሌ ትምህርት ቤት ነው የሚማሩት ሁለቱም። እሱ 10ኛ ክፍል ነው፣ እህቱ ደግሞ 12ኛ ክፍል ናት። ሰላም ብርሃኑ ትባላለች።
ግን ያው ከእናቱም ጋር ብትለያዩም ግን ትደዋወላላችሁ፣ ትጠያይቃላችሁ?
አዎ፣ በልጆቻችን ዙሪያ እንገናኛለን።
ሁለታችሁም የራሳችሁ ትዳር አላችሁ፣ የራሳችሁ ልጆች አሏችሁ።
አዎ፣ የመጀመሪያ ልጆቻችን እነዚህ ሁለቱ ናቸው። ያው ፍርድ ቤት ከእሷ ጋር የሆኑ አንተ ውጭ ሆነ እርዳ ስላለኝ በዚያ መልኩ ነው እየተረዳዳን ያለ ነው።
እዛ እያለ በውጭ በኩል እየረዳህ ነው።
አዎ፣ እና ይመጣሉ፣ ቤት ይመጣሉ። አመት በዓልን አብረን ነው የምንውለው፣ አይለዩኝም። እኔም ጋር ልጆቹ በውጭ እያገኘኋቸው ሻይ ቡና እላቸዋለሁ። ያው ያለን ቀረቤታ በጣም ልዩ ነበረ። እንዴት እኔ ጨክኖ ይሄን ያህል ጊዜ እንዲያው ቢያንስ እዚህ ነው እንኳ ያለሁት አለማለቱም ለእኔ ገርሞኛል ራሱ።
ግን እንዴት ነበር ባህሪው? እንዲህ አይነት ነገር ነበረው ከዛ በፊት?
ኧረ የዋህ ነው። የዋህነቱን ነው የማውቀው። በጣም ገር ነው፣ እንደወሰዱት ነው፣ የዋህ ነው። ክፉ ነገር ይገጥመኛል እንዲህ የሚለው ነገር ሀሳብ የለውም። የዋህነት ያጠቃዋል። ወደ ኳስ ነው እንደ ጨዋታ ያደላል እንጂ እኔ ሌላ እንደዚህ ውስጥ ይገባል የሚለው ሀሳቡም አልነበረኝም። ሌላ የተንኮል ስራም የለውም ልጁ።
አሁን የት የት አመለከታችሁ? እንዴት አደረጋችሁ? እንግዲህ አስራ ምናምን ቀን በጣም ብዙ ነው።
እንግዲህ በጊዜው እኔ ያመለከትኩት እዚያው 72 የሚባል ሰፈር አለ በዚህ በበሻሌ ትምህርት ቤት ወደዚያ ሄዶ እና የሚመለከተው የሰፈራቸውም በዚሁ አካባቢ ነው፣ ትምህርት ቤቱም በዚሁ አካባቢ ስለሆነ እሱ ነው የሚመለከተው ብለውኝ እዚያ አመልክቻለሁ። እነዚህም አመልክተዋል። እናቱም አመልክታለች፣ እኔም አመልክቻለሁ እዚያ ቦታ ላይ።
እና እንዲያውም አንደኛው ፖሊስ እንግዲህ እንዳለ ከሆነ አጠያይቁልኝ በየፖሊስ ጣቢያው ታስረው ከሆነ የሚለውን በ11ዱም ክፍለ ከተማ አስጠይቀናል። እስር ቤት የለም፣ የለም።
እስር ቤት ውስጥ የሉም።
ምናልባት እንትን ከወረደ ማረሚያ ቤት ከወረደ አላቅም፣ እሱ ሌላ መልክት ያስፈልጋል እንደዚያ ከሆነ። ከዚያ ውጭ ግን አስጠይቄያለሁ የለም አሉ ብለውኛል እነሱ።
እንግዲህ ጭንቅ ነው አይደለም? የሁሉ ጊዜ ከቤት ወጥቶ የማያውቅ ልጅ።
በጣም በጣም።
እንደው ምን ሊሆን ይችላል ብለህ ነው የምታስበው? የት ሄዶ ሊሆን ይችላል ወይስ ምንድን ነው? እንደው የሚነግራችሁ ነገር አለ ውስጣችሁ ወይ ሌላ የምትጠረጥሩት?
እኔ ምንም እኔ ይሄ ነው የምለው የለም። ምናልባት እኔ አሁን አንደኛ ይኸው በመልካም ጎኑ ስናየው አሁን ይሄ ያገኛቸው ሰውዬ ጥሩ ነገር ነው። ነገር ግን አሁን እሱ ያለውን ያዝን እንጂ ሰውየው ሊያዛችሁ ሲላቸው ወይ ከዚያ ወርደው እንደዚህ ሲሉ እዚያ ጋር የተፈጠረ ነገር ቢኖርስ ምን አውቃለሁ የሚለው ጥርጥር አለኝ እኔ። ወይ እነሱም ጎረምሶች ናቸው፣ 15 ዓመት ያንኛውም እንደዚህ አካባቢ ነው፣ ለሁለት ናቸውና ወይ እንምታህ የሚሉትም የዚያ ጊዜ ደግሞ እሱ እርምጃ አይወስድም ወይ በፖሊስ የታሰሩ ሌላ ነገር እዚህ ጋር የሆነ ጥርጥር አለኝ አንድ ነገር። ሌላው ምናልባት እንግዲህ ከሱስ ጋር ተያይዞ እንግዲህ ከአንዱ ቦታ አንድ ቦታ ይችን እንግዲህ ወረም ሆነ ምን እቺ ያለው ችግር እስከሚጸናባቸው ድረስ እንደዚያ የማሳለፍ ፍላጎት ካላቸው በዚያ መልኩ ከሆነ ወይም ሌላ ደግሞ በአሁኑ ወቅት መቼም የእድሜ ገደብ አላቅም፣ በ15 ዓመታቸው መከላከያ ይቀላቀሉ አይቀላቀሉ እንደዚህ ያለው መንፈስ እንዲያው ወደዚያ ሲሄዱ በ15 ዓመት ውስጥ ይቀበላሉ ወይ የሚለው እሱ አላውቀውም መመሪያውን፣ እና እሱ ጥርጣሬ አለኝ በውስጤ ለራሴ ነው እንጂ እኔ እድሜ ገደባቸው ከደረሰ ወደዚያ የሚሄዱበት አጋጣሚ ካለ አላውቅም።
አይ ከዛ በፊት እንደዛ አይነት የመግባት ሀሳቡ ምናምን ከሌለው ላይሆን ይችላል።
የለም፣ አይ የለም።
እንደተባለው ምናልባት ሰውዬው በጣም ኃላፊነት የሚሰማው ሰው ሆኖ የእውነት ምክንያቱም እዛ አሁን የተባለበት አካባቢ ወደ አያት አካባቢ ምናምን አካባቢ እንዲህ ኮንዶሚኒየም አካባቢ ላይ ያው ትምህርት እየቀሩ ጥግ ጥግ ላይ ይዘው የሚያጨሱ ተማሪዎች ከነ ዩኒፎርማቸው አሉ እናያለን። ያቻ ተጽዕኖ ሆኖ እንደተባለው በዛ አይነት ሱስ ውስጥ ገብቶ ሊሆን ይችላል። የጓደኞቹን ቤተሰብ ማስጠየቅ አልሞከራችሁም? እሱ ብቻ ነው ወይስ ጓደኞቹም የሉም?
አንዱ ጓደኛው ነው የሌለው፣ ኢዮብ የሚባለው ጓደኛው እሱ ነው አብሮ ሲሄደው። የእሱንም እናት ፈልጌ አግኝቻለሁ። እና እናቱ ምንድን ነው ያለችኝ? እኔ ጉልት ላይ ነው ስሸጥ ያገኘኋት፣ የጎመንና ድንች ምናምን ነገር ነው የሚሸጠው። እኔ ይሄን ሸጬ ነው የምኖረው። አባቴ ያየው ደግሞ በሽተኛ ነው፣ አልጋ ላይ ያለው፣ እሱም ሊፈልገው አልቻለም። እኔም በዚህ የምተዳደረው ጊዜም የለኝም አቅምም የለኝም። ያው ዝም ብዬ እየጠበቁ ነው ያለሁት፣ እየፈለኩት አይደለም ብላኛለች።
እስኪመጣ ማለት ነው።
አዎ እንጂ በእኔ በኩል እየሄድኩ እየፈለኩ አይደለም ብላኛለች። እና እንዲያውም እሱ ነው ትንሽ ከወዲያው ስሰማ ወደ እሱም ወደ ምኑም ትንሽ የመራመድ ልምድ ያለው እና እሱ እንደ ብልጥ ሆኖ ይሄኛውን እየጎተተው ያለው ያኛው ልጅ ነው።
አንድ ክፍል ነው የሚማሩት።
አንድ ክፍል ነው የሚማሩት።
ስለዚህ ያቻ ተጽዕኖ ነው።
አዎ።
ያቻ ተጽዕኖ ኖሮ እንግዲህ አሁን ሱስ ውስጥ ገብተው ወይ ወደ ሌላ መንገድ ይዘውት ሄደው ነው የሚሆነው።
እዚያው አካባቢ ይሄ ምንድነው አያት አምስት ነው በ72 አካባቢ አያት አምስት የሚባል ሰፈር አለ። ቁጥር አምስትም ይሉታል፣ ዞን አምስትም ይሉታል።
እሺ።
እና እሱ አካባቢ ላይ አንድ ጠጅ ቤት አለች። እዚያች አካባቢ ላይ ታይተዋል የሚል ነገር መረጃ አግኝቼ እዚያም ሁሉ ሄጄ በጓደኞቹም ሳስፈልግ ነው የሰነበትኩት ሰሞኑን። እና ከጥቂት ቀናት በፊት አይተነዋል ከብዙ ተማሪዎች ጋር መጥቶ ብለውኝ ነበር ፎቶን ሳሳያቸው። አሁን ትናንትናም ደግሞ ሄጄ ነበር። አይ አይተነዋል ፎቶ ልጁ እናውቀዋለን፣ ግን ከ2 ሳምንት በፊት ነው እንደውም የወጣ ቀን ነው ማለት ነው፣ በ9 ነው እንደዚህ አካባቢ ነው ምናምን አለኝ አንደኛው ሰውዬ። እና በደንብ አውቀዋለሁ ብሎ እንደውም የሚለጣጠፉ ፎቶዎች ሁሉ ይዤ ነበር። እሱንም ለማንኛውም አምጣው ልያዘው ምናምን ብሎኝ ሰጥቻቸዋለሁ። አንድ ሁለቱን እዚህ አካባቢ።
አፋልጉኝ ለጥፋችኋል እዛው አካባቢ?
እዚህ አካባቢ ልለጥፍ ነበረ። በዚህ አካባቢ ምናልባት ታይቶ ከሆነ እንዳይሸሽ ብለው ከለከሉኝ። አልለጠፍኩም። ግን አንድ ሁለቱን እዚያው ለእነሱ ሰጠኋቸው። ይሄንን ምልክት አይተነዋል ላሉኝ ሰዎች ለእነሱ በእጃቸው ሰጠኋቸው። ዝም ብዬ።
ከነ ዩኒፎርሙ ነው የወጣው።
ከነ ዩኒፎርሙ ነው ጠዋትማ ለትምህርት ነው የወጣው እኮ።
እንግዲህ ያው እንደዚህ ልጆች ይወጣሉ ይቀራሉ። ይሄ አሁን በጣም ከቅርብ ጊዜ ወደዚህ በደንብ እየሰማነው የመጣነው ነገር ነው። ጊዜ ይወስዳል፣ ግን ደግሞ ይገኛሉ። ውጭ በህይወት ኖረው ሌላ አካል ጉዳት ሳይደርስባቸው በህይወት ካሉ የውጩን ስቃይ መከራ አይተውት ይመለሳሉ ወደ ቤት። ግን እንደው እንደዚህ በጣም የከፋ ነገር ቢገጥመው ወይ አባቱ ጋር መደወል ነበረበት። ያላችሁ ቅርበት እንዴት ነው ከእናንተ ጋር ከአንተ ጋር?
አይ ከኔ ጋር እኔ እስካሁን የማውቀው በጣም እንደምቀርባቸው እንደሚቀርቡኝ ነው የማውቀው። በጣም ጠዋት ወጥቼ ማታ እንኳን ስንገናኝ በቃ ተሳስመን ነው ላይ ላይ የምጠመጠመው፣ እንደ እንትን አንገቴ ላይ የምጠመጠመው። አይፈራኝም፣ አያፍረኝም። የፈለገውን ነገር ግዛልኝ ነው የሚለው። ድንገት ትምህርት እንኳን አቋርጦ ራሱ መጥቶ ድንገት በቃ ሳላስበው ለዚያ ለጥምቀት አካባቢ እንኳን ድንገት መጥቶ ጫማ ግዛልኝ ብሎ የሆነ ሰው ልጅ ላይ አይቶ እንደ ጓደኛው ለመሆን መጥቶ አስገዝቶ ሄደበት ጊዜ አለ። እና እንዲያው ምንም አይፈራኝም አያፍረኝም። እንደ ልቡ ነው፣ ነፃነት ነው የሚያገኘው እኔ ጋር ሲመጣ። እንዲያውም እኔ እዚህ ልደታ ደብረ ልደታ ነው የምኖረው እዚህ። በመሰረቱ የቤተክርስቲያኑ መሪጌታ ነኝ፣ መምህር ነኝ እዚህ።
የት?
ልደታ።
እዚህ ልደታ።
አዎ። እና አሁን በስብከተ ወንጌል አገልግሎትም አገለግላለሁ። በውጭው ላይ እሰራለሁኝ፣ ውስጥም አገለግላለሁ። እዚህ ምስራቅ ጮራ ትምህርት ቤት ደግሞ በዘመናዊ መምህር ነኝ እዚህ።
እዚህ ምስራቅ ምስራቅ ጮራ።
ምስራቅ ጮራ። ለካ ምስራቅ ጮራ ፊት ቢስወደድ ይባል የነበረው ማለት ነው። እዚያ እየሰራሁ ነው ያለሁት።
እንግዲህ ይህንን ቪዲዮ የሚያዩ ሰዎች አሁን ይሄ ምስሉን screen ላይ የሚታየውም ልጅ ባዩት ቦታ በሙሉ እዚህ ቦታ አለ ብለው ይጠቁማሉ። ግን እንደው መልእክት ይህንን ልጅ ያያችሁት ከሌ ከሌ ይባላል፣ የለበሰው እንደዚህ ነው፣ ባያችሁት ቁጥር ያያችሁት ቦታ እባካችሁ ጥቆማ ስጡኝ ብለው መልእክት መናገር ይቻላል። በዚህ በዚህ ስልክ ቁጥር ደውሉና አሳውቁኝ። የእናትየውንም ስልክ ካገኘን በስልክ ጠይቀን ምንድን ነው የሆነው ነገር ብለን እሷንም በስልክ እናስገባለን።
እሺ፣ እኔ እንግዲህ ያው መምህር ብርሃኑ መንግስቱ እባላለሁ። በዚሁ በየካ ክፍለ ከተማ ወረዳ 5 ነዋሪ ነኝ። ልጄ ለይኩን ብርሃኑ የሚባለው ልጅ ያው ግንቦት 9 9ኛ ወር 2014 ዓመተ ምህረት ትምህርት ቤት በሻሌ ሁለተኛ ደረጃ ትምህርት ቤት እማራለሁ ብሎ እንደወጣ ነው የቀረው። ከዚያ ጊዜ ጀምሬ ያው እኔ እረፍት የለኝም። ሌሊት እንቅልፍ ይነሳኛል፣ ቀንም ከቁሜ ይጥለኛል። እንደዚህ ነው እያለ ያለው። ከዚያ ወዲህ የምሰራውም ስራ ማለት ትምህርቱም ትምህርት አይደለም፣ እየኖርኩ ያለሁትም ኑሮ አይደለም እና እባካችሁ በጣም ተረብሻለሁ። ያያችሁ የሰማችሁ በፌስቡክም በሁሉም በተለያየ አጋጣሚ በትኛለሁ ወረቀቱንም ያያችሁ የሰማችሁ ወገኖች ካላችሁ መቼም የልጅ ፍቅር ይገባችኋልና በስልክ ቁጥርም ደውላችሁ ብታገናኙኝ እኔም ደካማ ብሆን እግዚአብሔር ዋጋውን ይከፍላችኋልና ዋናው ከእግዚአብሔር የሚገኘው ይበልጣል። እግዚአብሔር ዋጋችሁን ይከፍላችኋል። እኔም በአቅሜ የምታዘዙ ካለ እታዘዛለሁና ሁላችሁም አደራ ለማለት ነው። የስልክ ቁጥሬ 09 13 58 27 18 ነው የኔ ቁጥር፣ የስልክ ቁጥሬ። በዚህ ብትደውሉ ታገኙኛላችሁ። እኔም በበኩሌ ወሮታ ከፋይ ነኝ። እግዚአብሔርም ደግሞ ዋጋ ይከፍላልና ዋጋችሁን ይከፍላችኋል ለማለት ነው። አመሰግናለሁ።
መልካም። ዞሮ ዞሮ ያው የትም አይሄድም፣ ግን ትንሽ ያስጨንቃል፣ ወላጅ ያስጠብባል፣ ይገኛል። መጸለይ ብቻ ነው ልጁ ምንም እንዳይሆን፣ ሌላ ሌላም ነገር አይቶት ይመለሳል ወደ ቤት። ከዛ በኋላ የሚኖረውን ነገር እንግዲህ እንደምንም ብሎ ተነጋግሮ ተመካክሮ ከእናትም ጋር ለማስተካከል መሞከር ነው። የኢትዮ ኢንፎ ቤተሰቦች ይህንን ቪዲዮ ይህንን ፎቶ የሚያዩ አዲስ አበባ ያሉ በሙሉ ልክ ባዩት ቁጥር አይተነዋል፣ እዚህ ቦታ አይተነዋል፣ እንዲህ ብለናል ብለው እንደሚደውሉ እርግጠኞች ነን።
አቤት።
ጤና ይስጥልኝ። እንዴት አሉ?
እግዚአብሔር ይመስገን።
እንተዋወቅ።
መምህርት ብርዬ በቀለ እባላለሁ።
መልካም። እንግዲህ ከደቂቃዎች በፊት እዚህ ከለይኩን አባት ጋር ከመምህር ብርሃኑ መንግስቱ ጋር ቆይታ አድርገን ነበር እና ያው እርስዎ ሩቅ ቦታ ስለሆነ ያሉት የሆነውን ነገር በስልክ ቢነግሩን፣ ምንድን ነው የሆነው? ለይኩን ጋር መቼ ነው የወጣው?
ለይኩን እንግዲህ አንድ አስራ ምናምን ቀን ይሆነዋል እና ልጁ ምንድን ነው ክትትል በጣም ስለሚደረግለት እንግዲህ ያው አንዳንዴ ያው የጨዋታ ሰዓት መፍቀድ የግድ ነው። የጨዋታ ሰዓት አለው። ከትምህርት ቤት ሲመጣ ደግሞ ያው የትምህርት ቤት ሰዓት አለው። ምክንያቱም ከትምህርት ሰዓት በኋላ አስቸጋሪ ነው። ልጆች ያው በትርፍ ሰዓት ምን እንደሚያደርጉ ስለማይታወቅ 11 ሰዓት ነው የሚገባው እና በዛ በሰዓቱ ይመጣ ነበር ሁሌ ማለት ነው። ምክንያቱም ከዛ ካለፈ ያው እንጣላለን። ምክንያቱም ያው እንደ መምህር እዛ ጋር በትርፍ ሰዓት ከቆዩ በትርፍ ሰዓታቸው የሚያደርጉት ነገር ስለሚታወቅ ያው ክትትል በደንብ ይደረግለታል እና የሆነ ሰዓት ላይ ያው እንግዲህ እሱ ከሰዓት መውጣት ጀምሯል። አሁን ምናልባት ያው ከሰማችሁት ከፖለቲካውም አንጻር በር እንደፈለጉ ይወጣሉ ይገባሉ። በሁላችንም ትምህርት ቤት ያለ ነገር ነው። ክፍት ነው በር ትምህርት ቤታቸው ማለት ነው። ግን የእነሱ ብቻ ሳይሆን እንዳጠቃላይ በር ክፍት ነው።
እና ተማሪ ሲወጣ ዝም ነው የሚባለው?
ቁጥጥር የለም። አዎ ቁጥጥር የለም።
እንዴ መብቱ ነው like ትምህርት class ሳያልቅ ሲወጣ ሲገባ ይችላል ነው እንደ መብት?
በቃ ማለት እንደ አጠቃላይ በቃ ከመምህሩ በላይ ተማሪው ከመምህሩ በላይ እንደሆነ ነው፣ ከአስተዳደሩም በላይ እንደሆነ ነው።
ዘበኛውም ያስወጣል፣ በሁላችንም ጋር አለ እና ከአቅም በላይ ነው የሆነው ያለው ነገር። ትንሽ የተማሪ ህይወት የሚበላሽበት ነው። አሁን የእሱ ብቻ ሳይሆን እንደ አጠቃላይ የተማሪ ህይወት እየተበላሸ ያለበት ሰዓት ነው ያለው። እና ያ ልጅ እንግዲህ በዛ ሰዓት እንደፈለገ ይገባል ይወጣል። በዛ ሰዓት ይመስለኛል የጀመረው። Almost ልጁ አሁን ሳጣራ አንድ አመት እንደሆነው ነው ሱስ ውስጥ እንደገባ።
ሱስ ውስጥ ገብቷል።
አዎ አመት እንደሆነው ነው አሁን ስናጣራ። አንድ አመት ጓደኞቹ ምናምን ሲነግሩ እኔ አላውቅም፣ እህቱም አታውቅም። እህቱም የደረጃ ተማሪ ናት፣ እዛው ነው የምትማረው በሻሌ የደረጃ ተማሪ ናት። ይነግሯት ነበር ጓደኞቿ እና ወንድሜ አያደርገውም በጭራሽ የሚል ነገር መልስ ትሰጥ ነበረ። ለእኔም መንገር አልፈለገችም። ምክንያቱም እኔ ልበሳጭ አትፈልግም። እንደገና ልጁ በጣም ያው በብዙ ነገር ስለሚያበሳጨኝ ጓደኛ አይመርጥም። በቃ ዝም ብሎ ካገኘው ጋር ነው ጓደኝነት የሚፈጥረው እና ያን ነገር እኔ ያው በጎን መክረዋለች እንደ ከሌላ ሰው ጋር ይመስለኛል እና እኔ እንደሚጎዳ እያወቅኩኝ እንዴት አደርጋለሁ አይነት ነገር መልስ ሰጥቷታል። እና ይሄን ነገር ወደ እኔ ቢመጣ ማለት እሱም አያረግም ብላ ነው እህቱ የሚያሰበችው እና ያ ነገር ግን አመት እንደሆነው ነው። እንደገና ደግሞ አሁን ይሄ አብሮ የጠፋው ልጅ የዶክተር ልጅ ነው፣ አባትየው ዶክተር ነው እና በመኪና ነው ጠዋት ላይ የሚሄደው፣ እዮብ ይባላል። እና እናቱን እንዳያስቸግር በሚል ከ400 ብር፣ 500 ብር፣ 600 ብር ይሰጠዋል ይመስለኛል። ማለት እኛ እቤቱ ሄደን ነበር።
በቀን በቀን?
አዎ።
እሺ።
እና ልጁም አካውንትን ብር እንዳለው ሁላ እና ሄደን ምናልባት እኔ እንደውም ከእናቱ ጋር እናቱ በጣም ምስኪን እንደምታሳዝን ምናምን አይነት ነገር ለለይኩን ይነግረዋል። ለይኩን ደግሞ ለእህቱ ይነግራታል። እህቱ ደግሞ ለእኔ ትነግረኛለች። በቃ ማለት ልጁ በኋላ ላይ ስናጣራ ግን በቃ ከእናቱ ጋርማ ካለ እዛው ነው የሚኖረው፣ ማታ ማታ ያድሩ ይሆናል ብለን ማታ 3 ሰዓት አካባቢ ሄድን። ስንሄድ ስንነግራቸው እናትየዋ እንደውም faint ነው የሰራችው። ምክንያቱም አባትየው እንደውም እንደ paralyze ነገር ናቸው ይመስለኛል። ትንሽ እግራቸው በመቀመጥ ስራ ላይ ቁጭ ብዬ ስለመሆን ነው አሉ። ሰውየውም በጣም አዘኑ። ምክንያቱም አንደኛ እንዳይበሳቆል በመኪና እያደረስኩ፣ ሁለተኛ እንደዚህ አይነት ነገር ያደርጋል ብዬ ልጅ አስቤ አላውቅም እና በጣም አዘኑ እና አብረው ነው እና የኔ ልጅ ይመስለኛል እኔ በየቀኑ 10 10 10 ብር ነው የምሰጠው።
አስር አስር ብር።
ተጨማሪ ብር አልሰጥም። ተጨማሪ ብር አልሰጥም። ያኛው ግን ያን ያክል ብር ስለሚሰጠው የወር የትራንስፖርት ተብሎ ነው የሚሰጠው፣ በየቀኑ አይደለም።
የወር እሺ።
በየቀኑ ሳይሆን የወር እናትክ እንዳታስቸግር። በዛ ብር ግን እነሱ በእግራቸው እየሄዱ ለካ ሱስ ውስጥ ገብተዋል። እና ሱስ ውስጥ እንዲገባ ያደረገው አንዱም እሱም ይመስለኛል። በእርግጥ እኔ ስለ ራሴ ልጅ አላውቅም። የሰውን እንትን ማለት ከባድ ነው። እና በዛ ምክንያት ያው እንግዲህ ይመስለኛል የጀመሩት። ከንፈሩን እጠራጠራለሁ። ከትምህርት ቤት ሲመጣ ሮጦ ሽንት ቤት ነው የሚገባው። ግን እንደዚህ አይነት ነገር ውስጥ በጭራሽ ይገባል ብዬ አንድም ቀን አስቤ አላውቅም።
ከንፈሩ ላይ ምልክት ነበረ ወደ መጥቆር ምናምን ነገር?
አዎ አለው አለው። እሱማ ግን አየዋለሁ። ለምንድን ነው የከንፈር ለውጥ የማያመጣው የሚል ነገር እላለሁ። ግን እኔ እንደዚህ አይነት ነገር ውስጥ ይገባል ብዬ ምክንያቱም እኔ ትንሽ የምፈራ የነበረው ልጁ በጣም የዋህ ነው፣ የሚያገናዝብ ምናምን አይደለም። ይሄ በቃ አራዳ የሚባል ልጅ ምናምን አይደለም። የሚጎዳውን የሚጠቅመውን የሚያውቅ ልጅ አይደለም። እና ምናልባት የምፈራው ጓደኛ አይመርጥም። ያው በሰፈር ውስጥ በየሄድኩበት አካባቢ ማንኛውም እኔም ብቻ ሳልሆን ጓደኞች ያዩታል እና ጓደኛ ስለማይመርጥ እንደው maybe ወንጀል ያሰሩት ይሆን ይሄ ልጅ ብዬ በጣም ስጋት ነበረኝ እንጂ እንደዚህ አይነት ነገር ውስጥ ይገባል ብዬ በጭራሽ። ምክንያቱም እንደ መምህር እኔ ሁሌ የሚጠቅምና የሚጎዳውን በተለይ እንደዚህ ሱስ ውስጥ መግባት በቃ በአደራ መልክ ነበር፣ እንደ ቁርስ፣ እንደ ምሳ፣ እንደ ራት ነበር advice የማደርገው ልጁም ማለት ነው። የኔ የትምህርት ፍላጎት እንኳን ከሌለህ ትምህርቱን ጨርሰውና የምትፈልገው ሙያ ትማራለህ። ሁሌ አደራ የምለው ነገር ይሄ ነበረ እና ሁሌ የዘወትር ምክሬ ይሄ ስለነበረ አሁን ይሄ ነገር መጨረሻ ላይ ይህ እንደነገርኩ ከሰዓት ከጊዜ በኋላ ከእስከ 6 ሰዓት ተኩል ይማራሉ። ከምሳ ለምሳ ሰዓት ይለቀቁ የለ ልክ ምሳ ሰዓት ሲለቀቁ ልጆቹ ተያይዘው ይሄ ጨዋበር በሚባለው ይወጣሉ። ሱሳቸውን ያጠናክረዋል ማለት ነው። ሱሳቸውን ካጠናከሩ በኋላ ቁጥጥር ቤት በጣም ስለሚደረግለት ልጁ ሰዓቱን አያልፍም። ልክ እንደተማረ ደርሶ ይመጣል ማለት ነው። ከሰዓት ከሰዓት ያለውን አይማርም። የስም ጠሪውን ሁሉ አናግረን ነበረ። እሱም እንደዛው ነው ያለው። በጣም አስቸጋሪ ልጅ እንደሆነ ነው።
ገብቶ አያውቅም።
አዎ። እና ከሰዓት ከሰዓት እንደሚፎርፉ እኔ ጋር ደግሞ ሲመጣ ከኔ ጋር እንዳይጣላ ደግሞ ሰዓቱን አያሳልፍም። እና በአጋጣሚ የሆነ እዚህ ሀያት አካባቢ ነው የኛ የምንኖርበት፣ ቁጥር 249 የሚባል አካባቢ ነው የምንኖረው። እዛ አካባቢ የግል ትምህርት ቤት አለ፣ ምስራቅ አካዳሚ የሚባል እዛ አካባቢ ሰብሰብ ብሎ ሲያጨሱ ያዩዋቸዋል።
አለ።
የኔ ዩኒፎርም ለብሰዋል እና ተጠራጥረው የትምህርት ቤቱ ባለቤት ዙሪያውን ሲቃኝ ያገኛቸዋል። በሚያገኛቸው ሰዓት ሄዶ ይይዛቸዋል። ሁለቱም በተለይ ሁለቱ፣ ሌሎቹ ያመልጣሉ ይመስለኛል። ኢዮብና ለይኩን ይይዛቸዋል። ልክ ሲይዛቸው የቤተሰብ ስልክ ቁጥር ስጡኝ፣ ከትምህርት ቤት ወጥታችሁ ነው አይደለም ምናምን ይላቸዋል። አዎ እሺ የቤተሰብ ስልክ ቁጥር ስጡኝ። በጣም አራት አምስት ጊዜ ሞከርኩኝ፣ ስልክ አይሰራም፣ የማይሰራ ስልክ ሰጡኝ አለ። ከዛ መጨረሻ ላይ የኔን ያዘና አንተ እናትህ ስራ የላትም ይለዋል። አላት። የት ነው የምትሰራው? እንደዚህ እንደዚህ ትምህርት ቤት ሲል በአጋጣሚ ማለት ነው ያው ፈጣሪ እንግዲህ ማለት ግልጹ ነው እወቁ ሲለን ነው እንግዲህ። እና ያኛው ሰውየው የትምህርት ቤቱ ባለቤት እና እኔ የምሰራበት ትምህርት ቤት ዳይሬክተር ይተዋወቁ ነበረ። በዛ ሰዓት እኔ ደግሞ ቢሮ አልገባሁ ነበረ። ከዛ ተደዋውለው ስልኬን ይሰጠዋል እና እኔ ራሱ ደወለልኝ የትምህርት ቤት ዳይሬክተር እንደዚህ እንደዚህ ስለኝ፣ ኧረ በጭራሽ እንደዚህ የሚያደርግ ልጅ አይደለም አልኩትኝ። በሸሌ የሚማር ልጅ ምናምን ሲለኝ፣ አዎ ነው ግን እንደዚህ አያደርግም በስተት እንዳይሆን፣ ለማንኛውም አሁን ስልክ ይደወልልሻል አዳምጪ ምናምን የሚልሽ አለኝ። ከዛ ሰውየው ሲደውልልኝ ጤና ይስጥልኝ አለኝ። እግዚአብሔር ይመስገን። አይ እንደዚህ እንደዚህ ልጆች እያጨሱ አገኘኋቸው እና እንደው ቤት ካሉ ይዤ ብመጣና ብንመክራቸው አለኝ። ማለት የሆነ በጣም feel አደረኩኝ፣ በጣም ተሰማኝ። ምክንያቱም ቢያንስ በየቀኑ ማለት በጣም ተሰቃይቼ መከራዬን አይቼ ነው ያሳደግኩትኝ። ማለት ያው በህፃንነቱ ነው የተለያየ ነው ከሱ ጋር እና እዚህ ደረጃ ላይ ድረስ 10ኛ ክፍል ነው። በጣም በጨዋ በጣም በስነ ምግባር ነው እዚህ የደረሰው። ማለት ምንም አይነት ችግር ገጥሞኝ አያውቅም። አሁን ላይ ጎረመስኩ ብሎ አደግኩ ብሎ በዚህ ሰዓት እንደዚህ ማድረጉ ቢያንስ በመሀል ላይ እንኳን ስመክረው አሳዝኘው ይሄን ነገር እንኳን አያቋርጠው ብዬ feel አደረኩኝ። የሆነ ስሜት ተሰማኝ። ቢሆንም ግን ወደ ራሴ የተመለስኩኝ፣ ምክንያቱም አድጓል፣ መግቢያ መውጫውን ያውቀዋል። በቃ የራሱ ጉዳይ ብዬ ወደ ራሴ የተመለስኩኝ እና በቃ ይዛሃቸውና በቤት ነኝ ችግር የለውም አልኩት ማለት ነው ሰውየው። እና በጣም thank you አልኩት፣ አመሰገንኩት። ምክንያቱም ተቆርቆሮ ነው፣ እነዚህ ልጆች ልጆች ናቸው፣ ከትምህርት ቤት እንደወጡ ያውቃል፣ ዝም ማለት ይችላል። እና ያደረገው ነገር መልካም ነገር ነው። ከዛ በኋላ እዛው እየመጡ እያለ የኛ ቁጥር 2 ነው። ቁጥር የት ነው ቤታችሁ የቱ ጋር እንውረድ ብሎ ሲላቸው አላቸው ማለት ነው። ቁጥር 1 ሲል በባጃጅ ይዟቸው ወርዶ የእኛን ቤት አልፈው ቁጥር 1 ወረዱ ማለት ነው። የኛ መሀል ላይ ነው። ልክ ወርድ ብለው ብሎኩ ስንት ብሎክ ነው ምናምን እያለ እያወራኝ እያለ አመለጡኝ አለ። ምክንያቱም ይሄ ልጅ ያውቃል፣ የዘወትር ጸሎቴ ምን እንደሆነ ያውቃል፣ እንደዚህ አይነት ነገሮች እንደማይገባ። ይሄ ለእኔ በጣም ከባድ ነው በቃ። እና ያው ፍራቻ ነው ልጁ በቃ የሆነ ነገር ያደርጉኛል ያውቃል። ደግሞ ማለት ያው በተወሰነ መንገድ እገርፈዋለሁም አንበረክከዋለሁም። ያው ምልህ እንደ እናት ግድ ነው። ትመክራለህ ትመክራለህ፣ ከዛ አልፎ በመቆጣት የፈለግከውን እርምጃ መውሰድ በማይጎዳበት መልኩ የግድ ነው፣ ስሜት ነው። እና አሁን ይሄ ነገር ለእኔ በጣም ከባድ ስለሆነ አሳሰረው እና ወደ አባቱም እንዳይሄድ ደግሞ እሱም ደግሞ ይሄን ነገር አይደግም ይመስለኛል። ያው እንደዛ ነው። እና በተደጋጋሚ ወደዚህ ወደ ፍየል ቤት
ፍየል ቤት ሰሚት
እዛ አካባቢ ዲሽም ይሞክራል ልጁ፣ ዲሽ ይሰራል፣ ፑልም ያጫውት እንደነበረ ነው አሁን የተሰማሁት።
ጓደኛው ነው እዮብ ነው ራሱ የእናንተ ልጅ?
ሁለቱም ዲሽ እንደሚሰሩ ፑል እንደሚያጫውቱ። እኔ አሁን ለምሳሌ ቅዳሜና እሑድ ሁሌ 2 ሰዓት 3 ሰዓት ጨዋታ ይፈቀድለታል። በዛ ሰዓት ለካ ፑል ያጫውታሉ እየተገናኙ እና እንደዛ እንደዛ ነገር ስለሚሰሩ ሰብሰብ ብሎ የሆነ የጭቃ ቤት አለ ወደ ፍየል ቤት አካባቢ ተከራይተው እንዳሉ ነበር መረጃ ያለን። ልክ ጓደኞቻቸው ማለት እኛውም እኛ ሳንሆን በጓደኞቻቸው በኩል ነው መያዝ የምንችለው በ system ማለት ነው። እና ጓደኞቻቸውን ስንልክ የሆነ የሚነግራቸው ሰው አለ መሰለኝ እንትን ይሰወራሉ። ልክ ጓደኞቻቸው እዛ ሲደርሱ 3 ሰዓት 4 ሰዓት እዛ አካባቢ ሲደርሱ አሁን ወጡ እኮ አሁን ወጡ እኮ ይባባላሉ። እና እንደዚህ አይነት ነገር ነው ያለው ነገር። እንግዲህ አሁን እንደ እናት ኃላፊነትን ተወጥቻለሁ ብዬ አስባለሁኝ። ቢገኝና የመጨረሻ እድል ብንሞክር ደስ ይለኛል።
አመለከታችሁ ግን እንደው normally አሁን ይሄ በእርግጥ እናንተ ሳታውቁ የሰማችሁት ነገር ነው። ከዛ በኋላ ግን እንደው ፖሊስ ጣቢያ ሳመልክታችኋል? ይሄ ልጅ ገና
አዎ ፖሊስ ጣቢያ አመልክተናል። ምን አሁን ከባድ ነው አሁን ጊዜው። እነሱ ራሳቸው የሰጡት መልስ እኛ በምናመለክትበት ጊዜ ያው አውቆ የጠፋ ልጅ ማግኘት ከባድ ነው ነው ያሉት። መልሳቸው ራሱ ትንሽ ይከብዳል። እና አሁን ሁሉም ነገር እንደምታውቀው ከቢዝነስ ጋር የተያያዘ ነው።
እውነት ነው።
እና እኔ በጣም ነው ያዘንኩት እንደዛ ሲል ራሱ ማለት ነው። አውቆ የጠፋ ሰው ሊገኝ አይችልም። በእርግጥ ትክክል ናቸው። ምክንያቱም ያው ይፈልጉኛል። አሁን ደግሞ አባት ለጥፏል ለጣጥፏል፣ አሁን ደግሞ በጋዜጣ አቅርቧል። እና ልጁ ምናልባት ፍላጎት ቢኖረው ቢያንስ እሱ እንኳ እንደሚፈልገው ስለሚያውቅ ወደ እሱ ጋር እንኳን ቢሄድ ጥሩ ነበረ።
ወደ አባትየው ጋር።
አዎ። እና ይመስለኛል አሁን ይሄ ማጨሱ ገብቶሃል፣ ለእኛ እንደ ከባድ ጥፋት ነው ያውቀዋል። ማለት አንጠብቅም ከሱ ይሄን ነገር። እና ልጅ ከልጅ ጋር ሲገጥም ከባድ ነው። ጊዜውን በጣም አስቀያሚ ነው። እዛ አብዛኛው ማህበረሰብ በቃ 100% ብልህ ራሱ ደስ ይለኛል። አብዛኛው ሱሴ ውስጥ ገብቷል ተማሪ። ምናልባትም test ማድረጉን ፈልገው ሊሆን ይችላል። እኔ አሁን የተረዳሁት እንደ መምህር test ማድረጉን ሊጓጉ ይችላሉ፣ ማየቱን ሊሞክሩ ይችላሉ። ግን አንድ እድል አሁን መጥቶ እንደ አንድ እድል ብንሞክር እና የመጨረሻ ኃላፊነት ብንወጣ ደስ ይለኛል።
ከዛ በኋላ ምናልባትም ትምህርቱን እንኳን ባይቀጥል እኔ የማስበው የሆነ ሙያ የሚማረው ነገር ሙያም ከፈለገ ሙያውን ተምሮ የሆነ ከቤተሰብ ጋር ተቀላቅሎ የሚገባ ቢወጣ ደስ ይለኛል ብዬ ነው የማስበው እንጂ ከዚህ በኋላ እሱን አሁን ተማር አትማር ተብሎ ግፊት ላይሰጠው ይችላል። ፍላጎቱ ካልሆነ አለመማር ይችላል። ግን ለመጨረሻ ጊዜ ተገኝቶ ቢመከርና ምን መሆን እንደሚፈልግ ምን እንደሚደረግለት ስሜቱን ተረድተነው እሱ በሚፈልገው መንገድ እንዲሄድ ብቻ ነው የምናደርገው።
መልካም፣ እንግዲህ ያው የዚህ የአቻ ተጽዕኖ ጉዳይ ነው የሚሆነው ነገሩ። በእርግጥ ልጆች ትምህርት ቤት የሚያሳልፉበት ጊዜ ነው የሚበልጠው ከቤተሰብ ውጪ። ቤተሰብ የልጅን ሁኔታ በዛ መጠን ላያቅ ይችላል። በእርግጥ ክትትል ይፈልግ ይሆናል። እድሜያቸውም ሆኖ እንደተባለው መሞከር ፈልገው ሞክረው በዛው የሚጠፉም አሉ፣ ሱስ ውስጥ ገብተው ማለት ነው። እንግዲህ በመጀመሪያ ልጁን ልቦና ሰጥቶት ወደ ቤት በሰላም ይመለስ። ከዛ በኋላ እንግዲህ ወይ እየመከሩም rehabilitation center አስገብተው እንዲመለስ ማድረግም ተገቢ ይመስለናል። ገና አንድ ፍሬ ልጅ ነው፣ ቆንጆዬ ልጅ ነው፣ የዋህ ነው። ከአባቱም እንደሰማነው ገራገር ነው እና ተበላሽቶ ባይቀር ጥሩ ነው። ግን እስኪ ዋናው ወደ ቤት በሰላም ይመለስ። ከዛ በኋላ ምንድነው መደረግ ያለበት የሚለውን ነገር ተማክሮ ማድረግ ይቻላል። ግን እርስዎ እንደ መምህርም እንደ እናትም በዚህ አጋጣሚ አንደኛ ፎቶውን ለሚያዩ ሰዎች ወይ ጥቆማም እንዲሰጥዎት ሊሆን ይችላል። ሁለተኛ ለወላጆችም ምን ማድረግ እንዳለባቸው እንደ የመጨረሻ መልእክቶትን ቢያስተላልፉ ደስ ይለኛል በጣም።
አዎ፣ ማለት አሁን ቅድም እንዳልኩ ነው። አሁን ማለት እንትኑ ነው አሁን ትልቅ ጫና ያለው ከቤት የበለጠ ቤት ውስጥ ያው ወላጅ ያቅሙን ለልጁ ምክርም ሆነ ማንኛውም ነገር ሳያደርግ የሚቀርበት አንድም ነገር የለም። ግን ትምህርት ቤት ላይ እኔ አሁን እንደ እውነት አንተ እኔ መልዕክት አስተላልፊ እንዳልከው ሁሉ አንተም እንደው መልዕክት እንድታስተላልፍልኝ የምፈልገው ትምህርት ቤት ላይ ያለ ነገር አሁን እኛ ብዙ ጊዜ በስብሰባም በምንም ብዙ ጊዜ የምንናገረው ነገር ነው። ግን አሁን ላይ ገብተን የምንወጣው በፈጣሪ ነው እንጂ መንግስት አለ ምናምን ብለን አይደለም። ያው እንደምታውቀው ነው፣ ከባድ ነው ጊዜው እና ትምህርት ቤት ላይ ያለው የሰዓት እንትን በጣም አስቀያሚ ነው። በጣም ሰፊ ነው። በቃ break ኡ በጣም የሰፋ ነው። በጣም ገብተዋል። 6:30 ወጥተው 20 ጉዳይ ለሰባት ወጥተው 8:30 አካባቢ ነው የሚገቡት። Imagine፣ በጣም ረጅም ነው። በዚህ ሰዓት ላይ እነዚህ ልጆች ምን ያክል ጥፋት ያጠፋሉ? ምን ሊሆኑ ይችላሉ? እንደገና ደግሞ ይሄ ሌላ ጨዋበር ምናምን የሚባለው ነገርስ ምን አስፈለገ? እና ልዩ የልጆች ቁጥጥር ከትምህርት ቤት ላይ ትንሽ መንግስት እንደው ቢያስብበት የተሻለ ነገር እና እኔ እንደ ወላጅ የማስበው አሁንም ቢሆን እንደነገርኩ ምክሩን ይቀጥል። እኔ አሁን እንደነገርኩ ነው፣ በጣም ብዙ መስዋዕትነት ከፍያለሁ ለልጁ ማለት ነው። በጣም ማለት ነው፣ ደሜን ሁላ ሰጥቻለሁ ማለት ትችላለህ። እና በጣም ብዙ ጊዜ መክሬያለሁኝ። ሌላውን ወላጅ ምክንያቱም እንደ መልካችን አስተሳሰባችን ይለያያል አይደል? የእኔ ልጅ ባይሰማ የሌላው ልጅ ወላጅ ሊሰማ ይችላል። ስለዚህ ሁሌ ወላጅ ምክር ባይለይ ልጆቻቸውን እየመከሩ የሚያስፈልጋቸውን ነገር ትምህርት ደግሞ የሰው ልጅ ደግሞ ምናልባትም በትምህርት ላይሳካለት እንጀራው ላይሆን ይችላል አይደል? ትምህርት የማይፈልግ ነገር ደግሞ በግድ ተማር ልንለው አንችልም። ስለዚህ ትምህርቱን የማይፈልግ ከሆነ ደግሞ እሱ በሚፈልገው መንገድ ያ ልጅ ሄዶ ውጤታማ እንዲሆን ማድረግ። እኔ ይሄ ነው የተማርኩትኝ። እኔ አሁን ለይኩን ቢገኝ ትምህርቱ ይቅርበት ማለት ፍላጎት እንደሌለው አውቀዋለሁ፣ በግድ እንደሚማር አውቀዋለሁ እውነት ለመናገር። ነገር ግን ቢገኝና እሱ በምርጫው በራሱ ፍላጎት ግን የሚማረው ነገር ካለ እንዲማር ማድረግ ብቻ ነው ያሰብኩትኝ እና ሌላውን ወላጅ በግድ ሳያስገድድ በልጆች ፍላጎት እንዲሄዱ ቢያደርጉ፣ ምክራቸው ሁሌ ባይለይ። እንደገና ደግሞ ምናልባትም እኔ መምህር ስለሆንኩኝ ያው የሲጋራን የጫትን እንዲሁም የመጠጥን ጉዳትን specially ልጅ ላይ ሆኖ በዚህ እድሜ ጉዳት እንዳለው ሁሌ ነው የምመክረው፣ ሁሌ ማለት ነው። ሌላም ወላጅ ደግሞ ያው ልጆች ሰሙም አልሰሙም ከ100% ቢያንስ 50ው ወይ 30ው ሊሰማ ስለሚችል ጥቅምና ጉዳቱን ልጆች እንዳያውቁ ወይም እንዳይሰሙ ከማለት ይልቅ አስቀድመው ጥቅምና ጉዳቱን ቢነግሯቸው።
መልካም መልካም መልካም፣ ክብረት ይስጥልን። እንግዲህ ለይኩን ተገኝቶ ከዛ በኋላ ደግሞ መልካም ዜና ሰምተን እሱም ልቡም አካሉም ወደ ቤት ተመልሶ በእናንተ ቁጥጥር ውስጥ ሆኖ ደግመን ተገናኝተን ይህንን መረጃ መልሰን ህዝብ የምናቀርብ ይሆናል። ስለሰጡኝ ጊዜ በጣም ነው የማመሰግነው። ክብረት ይስጥልኝ።
ምናልባት እዚህ ጋር ተጨማሪ የምነግርህ አንድ ነገር፣ ልጁ አሁን ማለት ነው እንደ ማሳሰቢያው ምናልባት እዚህ ጋር አጠናክረህ በደንብ ለመናገር እንዲያመችህ፣ አሁን ልጁ ፍራቻ ነው ውስጡ ያለበት
እንጂ መመለስ ይፈልጋል ወደ ቤት።
እንዴ በጣም ፍራቻ። እኛ በጣም በፍቅር በደስታ ነው የምንኖረው። ምንም አይነት ችግር የለብንም። እንደነገርኩ ነው፣ ሴቷ በጣም የደረጃ ተማሪ ናት። ግን እሱና እሷ በጭራሽ ሰማይና ምድር ናቸው። ይሄ ደግሞ ተፈጥሯዊ ነው አይደል? ከቤት ውስጥ አንድ ጎበዝ አንድ ደካማ አይጠፋም፣ በባህሪም በማንኛውም ነገር ላይ። እኔ አሁን የኔ ልጅ አሁን ስለጠፋ እኔ ምንም ማለት እንደ እናት የተሰማኝ feel ያደረኩት ነገር አለ ከአስተዳደግ ጀምሮ። ከዛ ውጭ ግን ማለት በቃ ይሄ ነገር ያጋጥማል። ነገር ግን በቃ ግራ ሲገባው እንደሚመጣ አውቀዋለሁ። ቢሆንም ግን አሁን ይሄ ልጅ ምን ያክል ክትትል እንደሚደረግ አፍሮ ነው። ስለዚህ እኔ አሁን እንድታስተላልፍልኝ የምፈልገው በእኔ በኩል እንደ እናት ቢመጣ ምንም እናደርገው ነገር የለም፣ አይገረፍም። ምክንያቱም መግረፉንም ተገርፎ ያውቃል። በጣም ብዙ ነገሮችን ተደርጎ ያውቃል። በጣም ብዙ ነገሮችን ተሞክሮ ያውቃል። ልጁ ዞሮ ዞሮ ያው ነው። ስለዚህ ምንም የሚደረገው ነገር የለም። ህይወቱ ወጥቶ ህይወቱ በዛው ከሚበላሽ፣ በልጅነት እድሜው በዛው ሁሉ ነገር ተበለሻሽቶ እድሜው ከሚያጥር፣ ምክንያቱም ሲጋራ፣ ጫት እድሜ ያሳጥራል፣ ግልጽ ነው። ይሄ ነገር በዛው ወጥቶ ከሚቀር ተመልሶ ይምጣ። ምንም የሚደረገው ነገር የለም። እኔ ጋር መምጣት እንኳን ከፈራኝ፣ ምክንያቱም እንደ ቁርስ እንደ ምሳ እንደ ራት ብያለሁ ምክሩ እኔ እውነት ነው አንጀቴን የተቃጠለው። ይሄ ነገር ምናልባት አሳፍሮት ከሆነ ደግሞ አባቱ ጋር ይሂድ። ከዛ በኋላ ከአባቱ ጋር ተነጋግረን ምን መማር እንዳለበት የሚፈልገውን ሙያ እንዲማር እና ቢመለስ ነገር አድርገህ ነገሩን አንተ አጠናክረህ በደንብ አድርገህ ማለት እንድታስተላልፍልኝ ነው።
መልካም፣ እሺ፣ መልካም፣ ክብረት ይስጥልን በጣም።
እኔም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።